እናት አለኝ የምታብስ እንባ፣ አያታለሁ ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያታለሁ ስወጣ ስገባ። ኪዳነ ምሕረት። ጭብጨባችሁ አይሰማም። እልል እልል እያላችሁ ነው። አንባ መጠጊያ ናት። ሔዋን ሰታኝ ከበለሱ ፍሬ፣ ራቁቴን ብሆን አፍሬ፣ ልብሴን ይዘሽ ወደ እኔ መጥተሻል። ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት።
እንግዲህ ይህቺ አንቦ መሰረተ ሕይወት ቅድስት ኪዳነ ምሕረት መንበረ ጵጵስና ቤተ ክርስቲያን ከ1943 ዓመተ ምህረት ጀምሮ ለምእመናን አገልግሎት በመስጠት፣ ምእመናን በጸበሏ በመፈወስ፣ ብዙ ድንቅና ታምራዊ ስራ በመስራት የቆየች፣ አሁንም እየሰራች ያለች ቤተ ክርስቲያን ናት።
ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ።
እንግዲህ አሁን የምንገኘው እዚህ አምቦ መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያን ነው። ይህቺ ቤተክርስቲያን የተመሰረተችው እንግዲህ ከ1928 ዓመተ ምህረት ጀምሮ ነው። በ1928 ዓመተ ምህረት ጣሊያን ኢትዮጵያን በወረረበት ጊዜ፣ ከዛ በፊትም ይቺ ቤተክርስቲያን ነበረች። አባቶቻችን ከዚህ ከቤተክርስቲያኑ በስተምስራቅ በኩል ባለ ዋሻ ውስጥ እነሆ ቤተክርስቲያኒቷን ሰርተው በዋሻ ውስጥ ኪዳን ያደርሱባት፣ ሰዓታት ይቆሙባት፣ የተለያዩ አገልግሎቶችን ያደርጉባት የነበረች ቦታ ነበረች። በዚህም ምክንያት እቺ ቤተክርስቲያን እዛ ውስጥ እያለች በ1928 ዓመተ ምህረት ሁለተኛ የጣሊያን ወረራ ወቅት እነሆ በዛ ቦታ ላይ ይጸልዩ የነበሩትን፣ በዋሻ ውስጥ ያገለግሉ የነበሩትን ካህናት በማባረር ጣሊያን ያችን ቦታ በመውሰድ ታቦቷንም ጽላቷንም በመውሰድ የካቶሊክ እምነት ስርዓት እንዲከናወንበት አድርጎት ነበረ። በኋላ ግን በ1932 ዓመተ ምህረት ንጉሥ ኃይለ ሥላሴ ተመልሰው ከእንግሊዝ ወደ ኢትዮጵያ ሲመጡ ያቺ ቦታ ጣሊያን ከሀገረ ኢትዮጵያ ስለወጣ ተመልሳ የኪዳነ ምሕረትን ታቦት፣ የኪዳነ ምሕረትን ቤተክርስቲያን ታላቅ ገዳማውያን አባቶቻችን ሲያገለግሉባት የነበረች ቦታ ነች። በዚህ ሰዓት እንዳለ እዚህ ቦታ ላይ፣ እዚህ አምቦ ከተማ ላይ ቀዳማዊ ኃይለ ሥላሴ በ1934 ዓመተ ምህረት ከእንግሊዝ ከተመለሱ በኋላ ባለቤታቸው በጠና ታመው፣ በእውነት እጅግ አስከፊ በሆነ በሽታ ታመው ስለነበረ ለመፈወስ ወደዚህ ወደ አምቦ ከተማ በራእይ አይተው፣ በህልም አይተው ይመጣሉ። ወደ አምቦ የመጡት፣ ንግስቲቱ የመጡት በራእያቸው አይተው ነው። አባቶች ነግረዋቸው ነው። በዚህ በምዕራቡ በኩል እነሆ አምቦ የምትባል ከተማ አለች፣ በዛም ታላቅ ጸበል አለ፣ እዛ ተጠመቂ ትድናለች ስላሏቸው ወደዚህ ወደ አምቦ ከተማ ይመጣሉ። ባለቤቴ እቴጌ መነን ታማለችና እሷ እዚህ ቦታ ላይ መታ ከዳነች ቤተክርስቲያኗን እሰራለሁ ብለው ንጉሥ ኃይለ ሥላሴ እነሆ ብፅዓት ይገባሉ፣ ስለት ይሳላሉ። በዚህ አማካኝነት እቴጌ መነን ለ3 ቀን በአምቦ ደብረ ኢየሱስ ቤተክርስቲያን እያስቀደሱና በቅዱስ ጊዮርጊስና በእግዚአብሔር አብ ጸበል እየተጠመቁ ከቆዩ በኋላ በአራተኛው ቀን እዚች ዋሻ ያለችበት ቦታ ላይ መጥተው ቅዳሴ አስቀድሰው፣ እነሆ ቅዳሴው ካለቀ በኋላ ጸበል ጠጥተው እምነቱን ሲቀቡ ሶስት ጊዜ አስነጥሷቸው ያ በሽታቸው ፈጽሞ ለቋቸው ይሄዳል። በዚህ ሰዓት ንጉሥ ቀዳማዊ ኃይለ ሥላሴ የአምቦን ከተማ ሀገረ ሕይወት ብለው ስሙን ይጠሩታል። ንጉሥ ኃይለ ሥላሴ በገቡ ቃል መሰረት ከክፍሌ ሆራ፣ ከግራዝማች ደጋጋ መሬት አንዳንድ ጋሻ መሬት በመውሰድ ከበላይ የቤተ መንግስታቸውን፣ ከታች ደግሞ ይህችን የቅድስት ኪዳነ ምሕረትን ቤተክርስቲያን ይሰራሉ።
አያታለሁ ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ
እንግዲህ የአምቦ መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን ከምዕራብ ሸዋ ካሉ አብያተ ክርስቲያናት በብዙ መንገድ ትለያለች። በመጀመሪያ ደረጃ መንበረ ጵጵስና እንደመሆኑ ብዙ ሊቃነ ጳጳሳት በሀገረ ስብከቱን ለመምራት በቅዱስ ሲኖዶስ የተላኩ ብፁዓን አበው ሊቃነ ጳጳሳት ያገለገሉባት፣ ቡራኬ የሰጡባት፣ እንደዚሁም ደግሞ ክህነት በመስጠት፣ ዲቁናውን፣ ቅስናውን፣ ቁምስናውን በመስጠት ያገለገሉባት፣ አሁንም እያገለገሉ ያሉባት ቤተ ክርስቲያን ናት ማለት ነው። አጼ ኃይለ ሥላሴ ባሰሩት ቀድሞ በነበረችው ቤተ ክርስቲያን ውስጥ ነበረ የቆየችው። እንግዲህ ያቺ ቤተ ክርስቲያን ምእመናን እየበዙ አገልግሎቱ እየሰፋ በሄደ ሰዓት ከጥበቱ አንጻር በዚህ አሁን ባለው ቤተ ክርስቲያን እንዲተካ በረከታቸው ይደርብንና በወቅቱ የሀገረ ስብከቱ ሊቀ ጳጳስ በሆኑት በብፁዕ በአቡነ ኤጲፋንዮስ መልካም ፈቃድ ይህ ህንፃ ቤተ ክርስቲያን ተጀምሯል ማለት ነው። እንግዲህ ይህ ህንፃ ቤተ ክርስቲያን ሲጀመር ደግሞ ታቦተ ሕጉን እና ሙሉን አገልግሎት በ2007 ዓመተ ምህረት ለሁለገብ አገልግሎት የታነጸ አዳራሽ አለ። ለስብከተ ወንጌል ማስፋፊያ ታቅዶ የተሰራ አዳራሽ አለ። በዚያ የአገልግሎት አዳራሽ ውስጥ ለቤተ መቅደስ በሚመች መልኩ ተደርጎ ቤተ ክርስቲያኑ ለጊዜው አገልግሎቱ የአምልኮ ስርዓቱ፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ ኪዳኑ የሚከናወነው በዚህ ነው ማለት ነው።
በእናትነት ሕይወቴን ጎብኝታው ልብ ያረፈ ተነቅሎ በሽታው ሰንሰለቴ።
ከተሰሩት ታምራቶች፣ ቤተክርስቲያኑ ሲሰራ ከተሰሩት ታምራቶች አንድ ትልቅ ነገር እንንገራችሁ። እዚህ ቦታ ላይ አቶ ተክለአብ የተባለ በኤርትራ ይኖር የነበረ ክርስቲያን እዚህ ቦታ ላይ መጥቶ የተፈወሰ ታላቅ ክርስቲያን ነው። ለምስክርነት ይሄ ክርስቲያን ልጅ መውለድ የማይችል፣ በአጋንንት እስራት የሚሰቃይ፣ በርካታ ዓመታት ሲሰቃይ ቆይቶ ከኤርትራ በህልም አሳይተው እዚህ ቦታ ላይ መጥቶ የተጠመቀ ነው። ይሄ ታላቅ ክርስቲያን ታዲያ የቤተ ክርስቲያኒቷን ደወል ቤት፣ የቤተ ክርስቲያኒቷን ክርስትና ቤት ሰርቶ ከቤተ ክርስቲያኒቱ ፊት ለፊትም ቤቱን ሰርቶ ይኖር የነበረ ታላቅ ክርስቲያን፣ ታላቅ አባት ነበረ።
በአምቦ በምዕራብ ሸዋ አካባቢ የፈውስ ቦታ፣ የመድኃኒት ቦታ፣ እምነቷ ፈውስ ነው። ጥምቀቷ ፈውስ ነው። ሁሉን ነገር የምትፈውስ እቺ ታላቅ ቤተክርስቲያን፣ አንጋፋ ቤተክርስቲያን የሆነች የ74 ዓመተ ምህረት እድሜ ያላት እናት ስለሆነች የተመሰረተችውም በሁለት ታላቅ ቦታ ነች፣ አንጋፋ ነች። የሁሉም ልዕልት ስለሆነች እሷ እንግዲህ እኔ ከመጣሁ ጀምሮ ያለው አመሰራረቷ ታላቅ ክብር ያላት፣ ታላቅ በረከት ያላት፣ ሁሉን ለምጻሞች የነጹባት፣ ድውያን የተፈወሱባት፣ ጎባጣዎች፣ አንካሳዎች፣ ለምጻሞች የነጹባት ቦታ ነች። የምታረካ ነች። ሁሉ ለምነው ያጣት የለም። ብዙ ሰዎች ምስክር የሰጡባት ናቸው። ሰውነታቸው የጎበጠ አንካሳ የሆኑ ሰዎች ሁሉ፣ ለምጻም የሆኑ ሰዎች ሁሉ ምስክር የሰጡባትና የተቃኑባት ቦታ ነች።
ከጥፋቱ ውሃ ማረፊያዬ፣ መርከቤ ነሽ ከሞት ማምለጫዬ፣ የአምላክ እናት ምልጃሽ ሆኖኝ ክብሬ።
ይሄ ቤተክርስቲያን እነሆ አርጅቶ አይደለም የፈረሰው። ቦታ በመጥበቡ ምክንያት ንጉሱ የሰሩት ለራሳቸው መጸለያ፣ ለመኳንንቶቻቸው ማስቀደሻ ስለነበረ ለአምቦ ሕዝብ የሚመጥን፣ ለከተማዋ የሚመጥን ትልቅ ቤተክርስቲያን ህንፃ ቤተ መቅደስ መሰራት አለበት ብሎ የከተማዋ ሕዝብ በጠየቀው ጥያቄ መሰረት በብፁዕ አቡነ ኤጲፋኒዮስ የምዕራብ ሸዋ ሁለተኛው የሀገረ ስብከቱ ሊቀ ጳጳስ በሆኑት በብፁዕ አቡነ ኤጲፋኒዮስ አማካኝነት የመሰረት ድንጋዩ በ2010 ዓመተ ምህረት ተጥሎ ዛሬ እዚህ ደረጃ ላይ ይገኛል።
አሁን የቀድሞ ቤተክርስቲያን በጣም ጠባብ ነበረ እና ብዙ ምእመናንን አያስተናግድም። በዚህ የተነሳ ይሄንን በማሰብ ይሄን ትልቅ ህንፃ ለመስራት ተፈቅዶልን ይሄን ትልቅ ህንፃ ለመመስረት ህዝቡ ያለውን አዋጥቶ ይሄንን ህንፃ እንግዲህ እዚህ እስከምታዩበት ድረስ አድርሷል። ልጄ ፋንቱ ደመሰው ትባላለች። የተወለደችው በአምቦ ከተማ ነው። ክርስትና የተነሳችውን በኪዳነ ምሕረት ነው። ያደገችው ግን ከአንድ ዓመት ከምናምን በኋላ ወደ ገጠር ነው። ከዛም ተመልሳ ለኪዳነ ምሕረት ታገለግላለች እና ኪዳነ ምሕረትን በጣም ትወዳታለች። ልጆቿ በሙሉ ያሉት ሶስቱም ልጆቿ የኪዳነ ምሕረት ልጆች ናቸው። ለእሷ ነው ክርስትና የሰጠችው። አሁንም ኪዳነ ምሕረትን በጣም ትማጸናለች። እስከ ህይወቷ ፍጻሜ ድረስ ከእሷ ጋር ነው ያለችው ነው የምለው። ኪዳነ ምሕረት ደግሞ ብዙ ተአምራትን አድርጋላታለች። ልጆቿን አሳድጋለች።
ቤተሰቧንም ጠብቃለች። እሷንም እንግዲህ እንድትጠብቅልኝ የመድኃኔዓለም ፍቃድ ይሁን፣ የእመቤታችን ፍቃድ ይሁን እያልኩ እማጸናለሁ።
እንገለገል ነበረ። እዛም በምንገለገልበት ሰዓት በጣም እየጠበበች ስለመጣች ወቅቱንና ጊዜውን የዋጀ ቤተ ክርስቲያን ማሰራት ስላለብን እንግዲህ በአሮጌው ቤተ ክርስቲያን የነበረችውን ታቦት ወደ መቃኞ አስገብተን አሁን እዚህ በአዲስ አይነት መልክ ዘመናዊ የሆነ ቤተ ክርስቲያን በማሰራት ላይ እንገኛለን። በእኛም ሰበካ ጉባኤ በነበርንበትም ጊዜ በብዙ ትግልም እንቅስቃሴም እያደረግን አሁን ያለበትን ደረጃ ድረስ አድርሰናል። አሁንም ያለው ሰበካ ጉባኤ ይህንን ቤተ ክርስቲያን አሁን ያለበት ደረጃ ላይ አድርሶታል።
ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ እናታችን።
ይህ ህንፃ እንግዲህ ከተጀመረ አሁን 7 ዓመት ሞልቶታል። ህንፃው አሁን ባለው progress ወደ 80% የህንፃው አካል ያለቀ ሲሆን አብዛኛው የ finishing ስራዎች ግን ወደ ኋላ የቀሩ ናቸው። እነዚህ ደግሞ የአገልግሎት እንዳይሳለጥ፣ ህዝበ ምእመኑ ወደ ቤተ ክርስቲያኑ ገብቶ እንዳይገለግል ትልቅ እንቅፋት የፈጠረብን መሆኑን ነው የምታየው። ይህ ህንፃ ሲጀመር ግምት የወጣለት ስንጀምር ሁሉም ተነቃቅቶ በህዝበ ምእመኑ አስተዋጽኦ እንጂ ሌላ በጀት ኖሮት እንዳልሆነ ይታወቃል። ሲገመትም ወደ 29 ሚሊዮን አካባቢ ነው የተገመተው መጀመሪያ ላይ። ከምእመናኑ አቅምና ከገበያው አኳያ ሲሆን አሁን የደረሰበት ለመድረስ እንኳን ወደ 40 ሚሊዮን ብር ፈጅቷል። አሁን ደግሞ ብዙ ቀሪ ስራዎች አሉ። እንደሚታየው የ finishing ስራዎች አብዛኛዎቹ አልተሰሩም። የደውል ቤት እንዲሁም አልተሰራም። የቤተልሔምም ተጀምሮ አሁን በጀርባችን ላይ እንደሚታየው የቤተልሔም ህንጻም እንደዚሁ ተጀምሮ አላለቀም። አጥርና የመግቢያ በሩም እንደዚሁ አልተሰራም። እንዲሁም የ landscaping ስራዎችም ብዙ ናቸው። እነዚህ ሁሉ ስራዎች ሲደማመሩ አሁንም ከዚህ በኋላ ብዙ ገንዘብ የሚፈልጉና የምእመናኑን አስተዋጽኦ በኃይለኛው የሚፈልጉ በመሆኑ ህዝበ ምእመኑ እንዲረባረብልን፣ ይህም ቤተ ክርስቲያን እንዲያሰራና ህዝብ ወደ ክርስትናችን እንድንመለስ ሁላችንም በስመ እግዚአብሔር እንጠይቃለን። ይሄ አገር እንደምታውቁት እንግዲህ ይሄ አገር የነጸጋዬ ገብረመድህን አገር ነው። የነሃጫሉ ሁንዴሳ አገር ነው። ሁሉም በእነዚህ ጀግኖች ስምም እንጠይቃችኋለን። እርዳታችሁ እንዳይለየን፣ አገር ውስጥም ያላችሁ ውጪም ያላችሁ የህዝበ ክርስቲያኑ የአምቦ ልጅም የሆናችሁ ያልሆናችሁም ሁሉም ይሄን ህንጻ አልቆ እንድናይ እርዳታችሁን ታደርጉልን ዘንድ እንጠይቃለን። አብዛኛው ህንጻው ፊት ለፊቱ የሚታየው ነው እንጂ basement ኡም ከዚህ በላይ ነው። ካሬውም በጣም ትልቅ ነው። ወደ 1190 ካሬ ላይ ያረፈ ህንጻ ቤተክርስቲያን እንደመሆኑ መጠን የሚፈልገው የማጠናቀቂያ ማቴሪያሎች በጣም ትልቅ እንደመሆናቸው መጠን ህዝበ ምዕመናኑ ርብርብ ይፈልጋልና እንድትረባረቡልን ዘንድ እንጠይቃለን። እግዚአብሔር ባላችሁበት ቦታ ይጠብቃችሁ።
ጭብጨባቸው አይሰማም። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት።
እንግዲህ ይህን ቤተክርስቲያን ለመስራት የሚያስፈልገን ነገር የህንፃ structure ኡ ቆሟል። የግንባታ ስራው በጣም በጥሩ ሁኔታ ላይ የሚገኘው አሁን የ finishing ስራውን የማጠቃለያ ስራውን ለመስራት ነው የምንሰራው። ይህን ቤተክርስቲያን ለመስራት እንደምታዩት cladding ኡ ተጀምሯል። Electrical installation ገና እየተሰራ ነው። የኤሌክትሪክ ጉዳዮች በርካታ ናቸው። Dome ኡ ገና ይሰራል። Dome ኡ ገና አልሙኒየም ነው የሚሸፈነው። Dome ኡ አልተሰራም። ሌሎች ይሄ ግቢውን የምትመለከቱት ገና በርካታ የቴራዞ ስራዎች ይጠብቀዋል። የ sanitary ጉዳዮች ይሰራለታል። ግቢው አጥሩ ገና አልተሰራም። በርካታ የሚሰሩ ጉዳዮች አሉ ማለት ነው። ይህም በማስመልከት መላ ኦርቶዶክሳውያን ይህም በማስመልከት ይህቺ ከንጉሱ ከኃይለ ሥላሴ ዘመን ጀምሮ እስከ ዛሬው ድረስ ከሁለተኛው የጣሊያን ጦርነት ወረራ በኋላ ይህቺ ቤተክርስቲያን በርካታ ገቢረ ተአምራት ስትሰራ የቆየች ታቦት እንደመሆኗ መጠን እኛን ሁሉ ያሳደገች፣ እኛን ሁሉ ለቁም ነገር ያበቃች፣ እኛን ሁሉ ሞገስ የሰጠች፣ እኛን ሁሉ አሳድጋ ለዚህ ክብር ያበቃች እናት ነችና መላ ኦርቶዶክሳውያን በሙሉ ይህችን ቤተ መቅደስ እስከ መጨረሻው ድረስ ከፍጻሜው እንድናደርስ
ለፍጻሜ እንድትበቃ ይህን የመሰለ ግንብ ተገንብቶ ዛሬ ባሉበት ሰዓት ድውይ ፈዋሽ እስከሆነች ድረስ የኔ ያለኝ አቅም እንግዲህ እግዚአብሔር አምላክ መድኃኒታችን ኢየሱስ ክርስቶስ ይሄን የጀመርነውን ህንጻ በሰላም እንዲያስፈጽምልን ከውጭም ከሩቅም ከቅርብም ያሉ ሰዎች መልካም ፍሬ እንዲያደርጉልን እንዲሳተፉልን እንፈልጋለን።
ህዝቡ ያለውን አዋጥቶ ይሄንን ህንጻ እንግዲህ እዚህ እስከምታዩበት ድረስ አድርሷል። መምናኑም የውጭውም የአገር ውስጡም የአምቦ ተወላጅም የሌላ ሰዎች ተወላጅም እሷ ተአምር ያደረገችላቸው በሙሉ ይሄን ህንጻ ለመስራት ተረባርበዋል። እዚህ ደረጃ አድርሰዋል። አሁን ደግሞ እዚህ ደረጃ ደርሶ ለማስፈጸሚያ ብዙ ገንዘብ ስለሚያስፈልገን ይሄንን ገንዘብ በሀገር ውስጥም በውጭም ያላችሁ የአምቦ ተወላጆችም ክርስቲያኖች በሙሉ ይሄንን አይታችሁ ገንዘብም በአቅምም ሆነ በሌላ ማተሪያል እንድትረዱንና ፍጻሜውን እንድታሳምሩልን በትህትና እንገልጻለን።
አሁንም ትንሽ የእጅ ማጠር ስላለ የአካባቢው ህብረተሰብ የተቻለውን ያህል እየረዳ ነው፣ የተቻለውን ያህል እየደገፈ ነው። አሁን ደግሞ ሌሎቻችን ከዚህ ውጭ ያለን በሀገርም ውስጥ ሆነ በውጭም ሀገር ያለን ወንድሞች፣ እህቶች፣ እናቶች፣ አባቶች ይህንን መልእክት ሰምታችሁ እቺ ቤተ ክርስቲያን አሁን ከደረሰችበት ደግሞ የምታልቅበትን እግዚአብሔር የሰጣችሁን ያህል እንድትሰጡ በእግዚአብሔር ስም እንጠይቃለን።
ከዚህ በታች እንደምናስቀምጠው አካውንት ይቀመጣል። በዛ አካውንት ላይ የቻላችሁትን በአቅም እንድትረዱ ነው የምንጠይቀው። በሚቀጥለው ህዳር 22 ላይ እንዲሁ የኦንላይን መርሃ ግብር ለዚህ ህንጻ ግብአት ማሰባሰቢያ የሚሆን የኦንላይን መርሃ ግብር ስለሚኖር እሱ ላይም ተሳትፏችሁ እንዳይለየን አደራ ለማለት እፈልጋለሁ።
ህዳር 22 ቀን ከቀኑ 11 ሰዓት ጀምሮ እነሆ በተዘጋጀው የኦንላይን የገቢ ማሰባሰቢያ መርሃ ግብር ላይ ተገኝታችሁ የበኩላችሁን አስተዋጽኦ እንድታደርጉ ጥሪያችንን እናስተላልፋለን። ህዳር 22 በሎዛ ሚዲያ በቀጥታ ስርጭት ይጠብቁን።
ህዳር 22 በአዝማን ሆቴል ከቀኑ 10 ሰዓት እስከ ምሽቱ 6 ሰዓት እንዲሁም እናነገዋለን። በሎዛ ሚዲያ ይከታተሉን።
እኔ ፈለቀ ካሳ እባላለሁ። ህዳር 22 2017 ዓ.ም በሚካሄደው የገቢ ማሰባሰቢያ ፕሮግራም ላይ በሎዛ ሚዲያ እንድትሳተፉ እንጠይቃለን።
የተከበራችሁ ውድ ምዕመናን ህዳር 22 2017 ዓመተ ምህረት ለመገናኘት ያብቃን። ሎዛ ሚዲያን share ያድርጉ፣ subscribe ያድርጉ። እናመሰግናለን። ህዳር 22 እንገናኝ።
ተዋናይ ይብለጥ ግዛው እባላለሁ። ህዳር 22 ቀን ቀጥታ ስርጭት 11 ሰዓት ላይ በሎዛ ሚዲያ እንገናኝ።
ሰላም ጤና ይስጥልን። ኮሜዲያን ማርቆስ እባላለሁ። አሁን የምገኘው በአምቦ ከተማ ኪዳነ ምሕረት ቤተክርስቲያን ውስጥ ነው። ይቺ ታሪካዊ ቤተክርስቲያን በአዲስ በመሰራት ላይ፣ ህንፃው በመሰራት ላይ ይገኛል። በመሆኑም ህዳር 22 በሚደረገው የገቢ ማሰባሰቢያ ፕሮግራም ላይ በሎዛ ሚዲያ በቀጥታ ስርጭት እንድትከታተሉ ስንል በአክብሮት እንጠይቃለን።
የሎዛ ሚዲያ ቤተሰቦች ሰላም ለእናንተ ይሁን። ኮሜዲያን ደምሴ ፍቃዱ እባላለሁ። አሁን የምንገኘው በአምቦ መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያን ቅጥር ግቢ ውስጥ ነው የምንገኘው። እንደምታዩት ቤተክርስቲያናችን ወደ ማጠቃለያዋ ላይ ደርሳለችና ይህን የማጠቃለያ ፕሮግራም ህዳር 22 ከቀኑ 11 ሰዓት ጀምሮ በአዝማን ሆቴል የገቢ ማሰባሰቢያ ፕሮግራም ይካሄዳል። የቻላችሁ እዛው ተገኙልን፣ ያልቻላችሁ ደግሞ በሎዛ ሚዲያ ቀጥታ በመከታተል የበረከቱ ተሳታፊ እንድትሆኑ ጥሪያችንን እናስተላልፋለን።
በ22 እንዳይቀሩ።
ህዳር 22 በቀጥታ ስርጭት በሎዛ ሚዲያ እንገናኝ። አምቦ ኪዳነ ምሕረትን እናግዛለን።
ህዳር 22 በቀጥታ ስርጭት ከሎዛ ሚዲያ ጋር አብረው ይሁኑ።
የፊታችን ህዳር 22 በአምቦ ከተማ ለምትገኘው መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተክርስቲያን የሚደረገውን የገቢ ማሰባሰቢያ ፕሮግራም ከሎዛ ሚዲያ ጋር አብረን እናስተላልፋለን።